ከንቲባ አዳነች አቤቤ በ40/60 እና 20/80 የቤት ልማት ፕሮግራም እጣ የማውጣት ሂደት በመጠናቀቅ ላይ ይገኛል አሉ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንዳሉት በ40/60 እና 20/80 የቤት ልማት ፕሮግራም እጣ ለባለ ዕድሎች የማውጣት ሂደት በመጠናቀቅ ላይ ይገኛል። ከንቲባዋ ሶስተኛው የአዲስ አበባ ምክር ቤት ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤው ላይ ለምክር ቤቱ የ2015 የመጀመሪያ ሩብ ዓመት ሪፖርት አቅርበዋል። በሪፖርታቸው በቤት ልማት ፕሮግራም የህብረት ስራ ማህበራት አማራጭ ቤቶችን ጨምሮ ከመንግስትና የግል አልሚዎች ጋር በአጋርነት መስራት የሚያስችል አሰራር በመከተል የቤት ግንባታ ስራዎችን ለማከናወን የቅድመ ዝግጅት ስራዎች መከናወናቸውን የኤኤምኤን ዘገባ ያመለክታል። ከዚህ በፊት በ40/60 እና 20/80 የቤት ልማት ፕሮግራም እጣ በማውጣት ሂደት ያጋጠመውን ችግር የሚቀርፍ የእጣ ማውጣት ስርዓት በመከተል ለባለዕድሎች እጣ የማውጣት ሂደት በመጠናቀቅ ላይ እንደሚገኝም ከንቲባ አዳነች ገልጸዋል። በተጨማሪም ምክር ቤቱ በጉባኤው በከንቲባ ወይዘሮ አዳነች አቤቤ አቅራቢነት የተለያዩ ኃላፊዎችን ሹመት አጽድቋል። በዚሁም መሰረት ዶክተር ቀነዓ ያደታ የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ኃላፊ ሆነው የተሾሙ ሲሆን፣ አቶ ምትኩ አስማረ የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ኃላፊ ሆነው ተሹመዋል። በሌላ በኩል ወይዘሮ ሊዲያ ግርማ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ኃላፊ፣ ወይዘሮ ሀቢባ ስራጅ የቴክኒክ ሙያ ስልጠና ቴክኖሎጂ ቢሮ ኃላፊ፣ ዶክተር ጀማሉ ጀንበር የአዲስ አበባ ከተማ አስተዳደር የሕዝብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር፣ አቶ ጀማል ረዲ የአዲስ አበባ ከተማ አስተዳደር የስነ ምግባርና ጸረ ሙስና ኮሚሽነር ሆነው ተሹመዋል። ከዚህ ባለፈም ምክር ቤቱ የአንድ የምክር ቤት አባል ያለመከሰስ መብት እንዲነሳ ወስኗል። ያለመከሰስ መብቱ የተነሳው የፌዴራል ፍትህ ሚኒስቴር የአዲስ አበባ ከተማ ምክር ቤት የለሚ ኩራ ክፍለ ከተማ የመሬት አስተዳደር ጽሕፈት ቤት ኃላፊ የነበሩትንና የከተማው ምክር ቤት አባል የሆኑትን ወይዘሮ ሀቢባ ኡመርን ያለመከሰስ መብት እንዲነሳ ባቀረበው ጥያቄ መሰረት ነው ተብሏል። ፍትህ ሚኒስቴር ባቀረበው ጥያቄ መሰረት ግለሰቧ በክፍለ ከተማው በአርሶ አደርና አርሶ አደር ልጅ ሰበብ በተፈጸመ የመሬት ምዝበራ ተጠርጥረው መሆኑን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል።